በንግድ ስራ ላይ ተሰማርተው ቤተሰባቸውን ያስተዳድሩ የነበሩት ወይዘሮ ላቀች ዘነበ የኮቪድ-19 ወረርሽኝ ቀድሞውኑ ከብዶ የነበረውን የኑሮ ዳገት ይበልጥ ጉልበት የሚፈትን አድርጎባቸዋል። አሁን ደግሞ በዓል በመቃረቡ ለልጆቼ ምን ላብላ የሚለው ሌላው የወይዘሮዋ ጭንቀት ነው።
በጣም ከብዶናል። በቃ አሁንም ስራችን ሁሉ የለም። እንዴት እንደምንኖር ጓዳችንን እግዚአብሔርና እኛ ነን የምናውቀው። በጣም ነው ኮቪድ ያሽመደመደን። ባህል ስለሆነ በአቅማችን እንኖራለን እንጂ እንደ ድሮ ተዝናንተን ተምነሽንሸን እንኖራለን ማለት ከባድ ነው።
ታዲያ 23 ዓመታትን ባስቆጠረውና እንደ ወይዘሮ ላቀች ያሉ ከ21,500 በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶችን በኢኮኖሚ ለማገዝ የሚሰራው ራስ አገዝ የሴቶች ድርጅትን ከዚህ ቀደም ጎብኝተው የነበሩት ፕሬዚዳንት ሳህለ ወርቅ ዘውዴ እነዚህን ሴቶች ለማገዝ ቃል በገቡት መሰረት ከአውሮፓ ሕብረት ያገኙትን ድጋፍ በድርጅቱ አማካኝነት 2400 ለሚሆኑ እናቶች መጪውን በዓል አስመልክቶ የእህል ድጋፍ አድርገዋል። ድጋፉ የወይዘሮ ላቀችና በተመሳሳይ ሁኔታ ላይ የሚገኙ እናቶችን ጭንቀት በእፎይታ የተካ ሆኗል።
ጭንቅ በሆነበት ሰዓት በህይወታችን ላይ ደርሶልናል ነው የምለው። ዛሬ እኮ 1 ኪሎ ጤፍ ምን ያክል የአንድ ወር ሲበዛ ምን ያክል እንደሚቀል ለሰው ልጅ እኔ ለማን ነው የምናገረው? እንግዲህ በጣም ከባድ ነው፣ በጣም ከባድ ነው። ግን ራሴ ያደረገልን ድርጊት ለዚህ ሁሉ ሴት ላደረገው ሁሉ በጣም ላመሰግነው ይገባኝ።
ከኮቪድ በፊት ያው ጠላም እየሸጥኩኝ እና ጠላው አሁን ማንም የሚጠጣ የለም። ገበያው ቀዝቅዟል፣ ሞቷል። አራት ልጆች ነው የማሳድገው። አተደውሎልኝ ነይ ስንዱ ወርቅዬ ነይ 50 ኪሎ ጤፍ ውሰጅ ስባል እኔ እንጃ እኔ ቃላቶ እያነሰኝ ነው። መልሼ ደወልኩና አላመንኩም። አረጋግጬ አዎ ተባልኩኝ። እሺ ብዬ መጣሁኝ። በቃ ለልጆቼ የዓመት በዓል ሙያ እንግዲህ እየረዳኝ ነው።
የመጣው ድጋፍ በእርግጥ ለመናገር ቃላት ያንሳል። እውነት ምልሽ እኛ አሁን መቼም ድሀ ብዙ ነገር እንትን ይላል፣ ግን በቃ በችግራችን ላይ ነው የደረሰው። አመት በዓል ሲመጣ ስንት ነገር አለ። አመት በዓል ሲመጣ ልጆች ያለቅሳሉ። ልጆች የሰው ልብስ ሲያዩ ይጓጓሉ። በጣም አስቸጋሪ ነው።
ድጋፉ በተለይም በዓል እየተቃረበ በመሆኑ እናቶቹ የነበረባቸውን ጭንቀት በእጅጉ የሚያቀል እንደሆነም ነው የተገለጸው።
ክብርት ፕሬዚዳንታችን በሳቸው አነሳሽነት ከአውሮፓ ህብረት የተገኘ ድጋፍ ነው። በአብዛኛዎቹ ማቡኪያችንን ሰቅለናል ነው የሚሉት። ስናናገራቸው ሁሉ የሚሉት ማቡኪያችንን አጥበን ሰቅለናል። አስፈጭቶ ለመብላት ይቅርና ገዝቶ ለመብላት እንኳን የዕለት ምግባችንን ገዝቶ ለመብላት እንኳን ያቃተን ደረጃ ላይ ደርሰናል ነው የሚሉት። እና በዚህ ሰዓት ብዙ ቤተሰብ ያላቸው፣ በኮቪድ በጣም ተጋላጭ የሆኑ፣ ወጥተው መስራት የማይችሉ ሰዎች ይሄን የመሰለ ድጋፍ ማግኘታቸው በጣም በጣም ከፍተኛ ዋጋ ያለው።
ለአንዱ ትርፍ የሆነው የሌላውን ጓዳ የሚሞላ በመሆኑ ማህበረሰቡ የመተጋገዝ ባህሉን ሳይዘነጋ የተቸገረ ጎረቤቱን ሊመለከት ይገባልም ተብሏል።
እርስ በርስ መረዳዳት እጅግ እጅግ አስፈላጊ የሆነበት ሰዓት ነው። በተለይ በአሁን ሰዓት በጣም አስፈላጊ የሆነበት ሰዓት ነው። በእኛ ማህበረሰብ ውስጥ ደግሞ ይሄ የመደጋገፉ ነገር ያን ያህል የተለመደ አይደለም። እንደ ራሴድ ግን ለምሳሌ ገበያ ቦታ ውስጥ ያሉ ሴቶቻችን እርስ በርሳቸው እያዋጡ መምጣት ለማይችሉት፣ ቤት ለተኙት ድጋፉን ሲያደርጉ ነው የኖሩት። ስለዚህ ሁሉም ማህበረሰብ ከውጪ ሳይሆን መጠበቅ ያለበት ድጋፍ ስታገኝ ታስቤያለሁ፣ የሚያስበኝ አካል አለ ደካ የሚለውን ያመጣል። ሁለተኛ ምንም ይሁን ምንም የተገኘውን ድጋፍ ትክክለኛ ተጠቃሚ ለሆነው፣ ትርፍ ሳይሆን ለሌለው ሰው ስለሆነ የሚረዳው የሚሰጠው ዋጋ እጅግ ከፍተኛ የሆነ ጥቅም ነው ያለው።
ከእህል ድጋፉ በተጨማሪ ለሌሎች ከ2000 በላይ ለሚሆኑ ሴቶች የንጽህና መጠበቂያ ሳሙናና መሰል ድጋፎች መደረጋቸውም ተገልጿል።